በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድንግልና ምንድን ነው? ድንግል የሚለው ቃል ተደንገለ፣ ተጠበቀ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ መጠበቅ ማለት ነው። እንደ አገባቡ ፍቺው ሊለያይ ይችላል። ለምሳሌ ድንግል የሚለው ቃል ለዕቃ የተሰጠ እንደሆነ ገና ከማምረቻ የወጣ፣ ምንም ያልተሰራበት፣ ያላደፈ፣ ያልጎደፈ፣ ያላረጀ፣ ያላፈጀ፣ ያልተቀላቀለ ማለት ይሆናል። ድንግል መሬት ሲባል ደግሞ ለምነቱ እንደተጠበቀ ያለ፣ ለእርሻ ያልዋለ ወይም ያልታረሰ፣ ያልተቆፈረ፣ ዘር ያላለፈበት፣ እንደተፈጠረ ያለ መሬት ማለት ነው። ድንግል የሚለው ቃል ለሰው ሲነገር ደግሞ ወንድ የማታውቅ፣ ከወንድ ጋር ሩካቤ ፈጽማ የማታውቅ ጥብቅ ልጃገረድ ሴት ወይም ሴትን በምንጣፍ ተገናኝቶ የማያውቅ ወንድ ማለት ይሆናል። በተጨማሪም የተፈጥሮ ንጽህናቸውን የጠበቁ ንጽሐ ጠባይ ያላደፈባቸው ወንድና ሴት ማለት ነው። ዘፍጥረት ምዕራፍ 24 ቁጥር 16፣ ራእይ ምዕራፍ 14 ቁጥር 4። ብዙ ጊዜ ይህ ቃል ሲፈታና በአረፍተ ነገርም ሲገባ የምንመለከተው የመጨረሻውን አስተያየት በመያዝ ወንዶችና ሴቶች የሰው ልጆችን ወክሎ ነው። ስለዚህ ከላይ በተሰጠው ትንታኔ መሰረት ድንግልና ንጹሕ ሕዋስን ወይም አካልን ብቻ ሳይሆን አንድ ድርጊት መፈጸም አለመፈጸሙን የሚያመለክት ቃል ይሆናል ማለት ነው። በተጨማሪም ይህ ቃል ለመንግስታት፣ ለሕዝብ፣ ለሀገር፣ ለምዕመናን ምሳሌ በመሆን በመጽሐፍ ቅዱስ ብዙ ጊዜ ተጠቅሷል። ኢሳይያስ ምዕራፍ 23 ቁጥር 12፣ ምዕራፍ 37 ቁጥር 22፣ ምዕራፍ 37 ቁጥር 1፣ አሞጽ ምዕራፍ 5 ቁጥር 2፣ ኤርምያስ ምዕራፍ 18 ቁጥር 13፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2። ድንግልናና ማህተመ ድንግልና። የሰው ልጆች ዘንድ ሩካቤ ካለ ዘር መቀበል ማቀበልና ሰስሎተ ድንግልና ወይም የድንግልና መወገድ መኖር የታወቀ ነው። ሆኖም ይህ ስለታወቀ ብቻ ሩካቤ ከተፈጸመ ማህተመ ድንግልና አይኖርም፣ ድንጋሌ ሥጋ ካለ ደግሞ ሩካቤ አልተፈጸመም በማለት ድምዳሜ ላይ መድረስ አይቻልም። ምክንያቱም ብዙ ጊዜ ሩካቤ አድርገው ድንጋሌ ሥጋቸው ያልተወገደ፣ እንደውም ማህተመ ድንግልናቸው ሳይገሰስ እስከ መጸነስ የደረሱ ብዙ ሴቶች ስላሉ ለዚህ ምስክር ናቸው። ከዚህም በተጨማሪ ተፈጥሯዊ ጽንዓ ድንግልናቸው በሩካቤ ብቻ ሊገሰስ የማይቻል እየሆነ በቀዶ ጥገና ሕክምና ማህተመ ድንግልናቸው እንዲወገድ የሚደረግላቸው ብዙ ሴቶች አሉ። ይህ ከሆነ ድንግል የሚለው ቃል ብቻውን የአንዲት ሴትን ትክክለኛ ድንግልነት ላይገልጽ ይችላል ማለት ነው። የሚገልጽ ቢሆን ኖሮ ያለምንም ተጨማሪ ቃል ለእመቤታችን በተነገረ ነበር። ነገር ግን ስለ እመቤታችን አምላክን መጽነስና መውለድ ሲነገር በድንግልና ጸንሳ ወለደችው ከማለት በተጨማሪ ያለ ሩካቤ፣ ያለ ዘር፣ ያለ ሰስሎተ ድንግልና ጸንሳ ወለደችው ማለት በብዙ መጽሐፍት የተለመደ አገላለጽ ነው። ለምሳሌ እርሷም በሰው ልጆች ዘንድ ከታወቁት ከሦስቱ ግብራት የተጠበቀች ናት። እነርሱም ሩካቤ፣ ዘር መቀበልና የድንግልና መወገድ ናቸው ይላል ትርጓሜ ውዳሴ ማርያም። ስለዚህ ሩካቤና ሰስሎተ ድንግልና የተለያዩና ራሳቸውን የቻሉ ተግባራት ተደርገው መታየት አለባቸው። አንዲትን ሴት ማህተመ ድንግልና ስላላት ብቻ ሩካቤ አድርጋ አታውቅም ወይም ሩካቤ ስላደረገች ማህተመ ድንግልና ሊኖራት አይችልም ብሎ ድምዳሜ ላይ መድረስ አለመቻሉን እንረዳለን። እመቤታችን ግን ድንግል የሚለው ቃል ከሚገልጸው በላይ ፍጽምት መሆኗን ተያይዘው በተጠቀሱት ተጨማሪ ቃላት እንረዳለን። ድንግል ማርያም በሕሊናዋም በሥጋዋም ፍጹም ድንግል የሆነች ምክሐ ደናግል ናት። ማህተመ ድንግልና በሩካቤ ሥጋ ጊዜ የሚጠፋ እንደመሆኑ መጠን በቀጥታ በሥጋ ድንግልና ከመሆንና ካለመሆን ጋር መዛመዱ ግልጽ ቢሆንም፣ አንዳንድ ጊዜ ግን ከላይ ከተጠቀሰው በተጨማሪ ማኅተመ ድንግልናን ከድንግልነት ጋር ለይተን ለመመልከት የምንገደድበት ሁኔታ ይኖራል። ለምሳሌ ወንዶች እንደ ሴቶች ተጨባጭና ጉልህ የድንግልና ምልክት ስለሌላቸው ከሴት ጋር ሩካቤ ፈጽመው የማያውቁ ሆነው ሳለ ደናግል አይደሉም ለማለት አይቻልም። እንደዚህ ሁሉ ሩካቤን ፈጽመው የማያውቁ ሴቶች ሲወለዱ ጀምሮ ማኅተመ ድንግልና የሌላቸው ሊሆኑ ይችላሉ። ወይም ከጊዜ በኋላ በከባድ የአካል እንቅስቃሴ፣ በአደጋ፣ በሕክምና ወይም በዕድሜ ብዛት ምክንያት ማኅተመ ድንግልና ሊፈርስባቸው ይችላል። እንዲህ ያሉ ሴቶች ማኅተመ ድንግልናቸውን ቢያጡም ሩካቤ ፈጽመው እስካላወቁ ድረስ ደናግል መባላቸው የተጠበቀ ነው። ምክንያቱም ድንግልናና ማኅተመ ድንግልና በእንዲህ አይነት ሁኔታ ተለያይተው ስለሚታዩ ነው። በሌላ አቅጣጫ ስንመለከት ወንዶች ሩካቤ ፈጽመው ሳለ እንደ ሴቶች የሚገሰስ ማኅተመ ድንግልና ስለሌላቸው ድንግልናቸው አልፈረሰም እንደማይባል ሁሉ ሴቶች ሩካቤ ሥጋ እየፈጸሙ በልዩ ልዩ ምክንያት ማኅተመ ድንግልናቸው ባይገሰስም መደበኛ ሩካቤ እስከፈጸሙ ድረስ ደናግል ሊባሉ አይችሉም። ለምሳሌ የሚያይ የሚመስልን ዓይን እያላቸው በመፍዘዙ ምክንያት የማያዩ ሰዎች የዓይን ምልክታቸው ወይም ዓይን የሚባለው ሕዋስ ወይም መልክ ጨርሶ ስላልጠፋ ብቻ ዓይን አላቸው ይባላልን? እንደዚህ ሁሉ ሩካቤ ፈጽመው ሳለ ማኅተመ ድንግልናቸው ባለመጥፋቱ ብቻ ደናግል ሊባሉ አይችሉም። አንዲት ሴት ድንግል የሚያሰኛት ስራዋና ዝንባሌዋ ብቻ ነው። ማኅተመ ድንግልናዋ ስላልተወገደ ብቻ ወይም እርሷ ድንግል መሆን ስለምትፈልግ ወይም ጳጳስም ሆነ ባህታዊ ጸሎት ስለደገመላት ድንግል መሆን አትችልም። ከዚህ በታች የተጠቀሰው ኃይለ ቃል ይህንን ሐሳብ የሚያጎላ ነው። ድንግል ናት ብሎ በአንብሮተ እድ አይሹማት፣ ድንግልና ሾሜሻለሁ አይበላት። ፈቃዷ ብቻ ድንግል ያደርጋታል እንጂ የሰው ፈቃድ ድንግል አያደርጋትምና። ፍትሐ ነገሥት መንፈሳዊ። የማኅተመ ድንግልና ስያሜዎች። ማኅተመ ድንግልና ሴት ከወንድ ጋር ሩካቤ አድርጋ አለማወቋን የሚያስረዳ የሥራዋ መገለጫ፣ የአኗኗሯ መታሰቢያ፣ ልዩ የተፈጥሮ ምልክትና የድንግልናዊ ኑሮዋ ዘውድ ነው። ይህ መለኮታዊ ማኅተም በሴቶች አፈ ማኅፀን ቀለበት በሚመስል ስስ ስጋነት በጉልህ ይታወቃል። ድንግልና ጥቅሙን፣ ሚስጥሩን፣ ምሳሌውን ወዘተ የሚያመለክቱ ልዩ ልዩ ስያሜዎች አሉት። በተለያዩ ቅዱሳን መጻሕፍት የተጠቀሱት እነዚህ የድንግልና መጠሪያዎች በርካታ ቢሆኑም ሦስት ያህሉ ብቻ ከዚህ በታች ተዘርዝረዋል። ሀ ማኅተመ ድንግልና ክንፈ ድንግልና ተብሎ ይጠራል። በዚህ ዓለም ያለ ስጋት ለመንቀሳቀስ የሚያስችል የንጽህና ክንፍ ነውና። አረጋዊ ቅዱስ ዮሴፍ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ በማለት የተናገረው ቃለ መጠይቅ ከላይ ማኅተመ ድንግልና፣ ክንፈ ድንግልና ወይም የድንግልና ክንፍ ይባላል በሚል ለተገለጸው ሐሳብ ብቁ ማስረጃ ይሆናል። ከዚህ አረፍተ ነገር አንጻር ለተመለከተው ድንግልናቸውን ያልጠበቁ ሰዎች በሙሉ ክንፍ የሌላትን ወፍ ይመስላሉ። ለ ሕጓን ወሰደ እንዲሉ ድንግልና ሕግ ይባላል። ሕግ የተባለበት ምክንያት አታመንዝር የሚለውን የመጽሐፍ ቅዱስ ሕግ መፈጸምና አለመፈጸምን የሚያስታውቅ የሕግ ምልክት በመሆኑ ነው። እንደ ድንግልና ሁሉ በጋብቻ አታመንዝር የሚለው ሕግ ይጠበቃል እንጂ አይፈርስም። ስለዚህ እስከ ጋብቻ በንጽህና ተጠብቆ ከሚኖርበት የድንግልና ሕግ ወደ ጥንድነት የሚተላለፉበት ጋብቻም ሕግ ይባላል። ብዙ መንፈሳዊ መጻሕፍት ባለትዳር ወይም ያገባ ለማለት ሕጋዊ የሚሉት በዚህ ምክንያት ነው። ሐመሮሃ ድንጋሌ ሥጋ ዓይን ይባላል ወይም በዓይን ይመሰላል። ለዚህም ምስክሩ ቅዱስ ዮሐንስ አፈወርቅ ድንግልናቸውን እንደ ዓይን ብሌን ይጠብቁ ዘንድ ላላገቡ ደናግል ምከራቸው፣ አስተምራቸው በማለት ተናግሯል። ድንግልና ለምን ዓይን እንደተባለ የሚያውቅ ማን ነው? ድንግልና የአንድን ሰው ማንነት እስከ መወሰን ወይም ገልጦ እስከ ማሳየት የሚደርስ መሰረታዊ ምስጢር እንድትይዝ ሆና በመፈጠሩ አይደለምን? ዓይን ታያለች፣ እርሷም ትታያለች። አንቺ ሴት ከጋብቻሽ በፊት ድንግልናሽን ያጠፋሽው ከሆነ ስታገቢ ባልሽን በምን ታይዋለሽ? ድንግልና ዓይን ተብላለችና። ባልም ቢሆን ድንግልናውን ጠብቆ ካልኖረ ረቂቅ መነጽር ወይም ድንግልና የለውምና ሚስቱን በምኑ ይመለከታታል? ዛሬ ዛሬ ብዙ ባልና ሚስቶች በጥቃቅን አለመግባባቶች ለአንድ ቀን እንኳን ተያይተው የማያውቁ ያህል የሚሆኑትና የሚኳረፉት ምናልባት ድንግልናን መጠበቅ ስለቀረ ይሆን በማለት መጠየቅ አስተዋይነት ነው። ምክንያቱም ድንግልና ባልና ሚስት በተለየ መልኩ የሚተያዩበት የማይመረመር ዓይን ነውና። ድንግልና ሁሉን አርቆ የሚያሳይ ከፍተኛ ቦታ ነው። የኑሮ ደረጃቸውን በድንግልና ሆነው መርምረውና ተመልክተው ያገቡ ሰዎች አይጸጸቱም። ማለትም አንድ ሰው ደረጃው ማግባትም ይሁን መመንኮስ በሚገባ ለይቶ ማወቅ የሚችለው ንጽህናውን ጠብቆ ለመኖር ከቻለ ብቻ ነው። ድንግልና የንጽህናን ቅባት የተኳለ አጥርቶ የሚመለከት የሰውነት መብራት ነውና። መጽሐፍ ቅዱስ የሰውነት መብራት ዓይን ናት፣ እንግዲህ ዓይንህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል፣ ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 22 እስከ 23። እንደዚሁ ሁሉ በዓይን የተመሰለች ድንግልና በሕገ ወጥነት በዝሙት ሥራ ከጠፋች አንድ ሰው ሰውነቱ ሁሉ እንደጨለመበት ሊያምን ይገባዋል። ምክንያቱም ድንግልና ሃይማኖትና ምግባር መሰረታቸውን ለቀው እንዳይናጉ የሚያደርግ ጽኑ መሰረት ነውና። ማለትም አመለካከት፣ አነጋገርና አሰራር ሚዛናቸውን እንዳልሳቱ ከድንግልና አጠባበቅ አንጻር መናገር ይቻላል። ስለዚህ ድንግልና ዓይን ቢባል ያንሰዋል እንጂ አይበዛበትም። ብዙ ጊዜ ድንግልና ለሴቶች የሚነገረው በጉልህ ምልክት የሚታወቀው በእነርሱ ስለሆነ ነው። ነገር ግን ድንግልና ለወንዶችም ተጠቃሽ መሆኑን መጽሐፍ ቅዱስ ከሴቶችም ጋር ያልረከሱ እነዚህ ናቸው ድንግል ናቸውና በማለት ከትቦ ይዟል። ራእይ ምዕራፍ 14 ቁጥር 4። በመሆኑም ድንግልናን የመጠበቅ ጥቅምም ሆነ ያለመጠበቅ ጉዳይ በማስተዋል ለተመለከተው በወንድም ሆነ በሴት በኩል ያለው ፋይዳ ተመጣጣኝ ነው። ስለዚህ በዚህ ርዕስ ስር በጎላው ለመናገር ሴቶች ይጠቀሱ እንጂ ልዩ ማመልከቻ እስከሌለ ድረስ የሚወሳው ሁሉ ወንዶችንም ያጠቃልላል። የድንግልና አይነቶች። ድንግልናን በሁለት ወገን ከፍሎ ማየት ይቻላል። በሁለት ወገን ድንግል መሆኗን ለመግለጽ ስለ እመቤታችን ስለ ድንግል ማርያም ድንግል በክልኤ ተብሎ የተነገረው ቃል ከአከፋፈሉ በዋቢነት ይጠቀሳል። የመጀመሪያው ድንግልና አይነት ድንጋሌ ሥጋ ሲሆን ሁለተኛው አይነት ደግሞ ድንጋሌ ነፍስ ነው። ድንጋሌ ነፍስ በሌላ መንገድ ድንጋሌ ሕሊና ይባላል። ድንግል በህሊናኪ ወድንግል በስጋኪ፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ እንዲል ጸሎተ በሰላመ ገብርኤል መልአክ። ድንጋሌ ሥጋ ለድንጋሌ ነፍስ መገለጫ ጥላ ወይም አምሳል ነው። ቅዱስ ዮሐንስ አፈወርቅ እስመ ድንጋሌ ሥጋ አርአያ ወጽላሎት ለእንታክቲ ብሏልና። በእውነት ድንግልና የምትባለው ግን ድንጋሌ ነፍስ ናት። ለዚህም ቅዱስ ዮሐንስ አፈወርቅ ወባህቱ ድንግልናሰ አማናዊት ድንጋሌ ነፍስ ይእቲ በማለት አስረጂ የሚሆን ቃላት ተናግሯል። ነገር ግን አማናዊት ድንግልና የምትባለው ድንጋሌ ነፍስ ናት ማለት ነው። ዮሐንስ ተግሣጽ 28። ከላይ እንደተጠቀሰው ድንጋሌ ሥጋ በግዘፍ የሚታይ በገሲስ የሚታወቅ ሲሆን ድንጋሌ ነፍስ ግን ረቂቅ ነው። ነፍስ ግን ድንግልናዋ በብዙ ጎዳና ነው። ከቅጥነተ ድንግልናዋ ወይም ከድንግልናዋ ረቂቅነት የተነሳ በአንድ ጊዜ በኃጢአት ተግባርና ሐሳብ የተወሰደባት ድንግልና በንስሐ ይመለስላታል። ስለዚህ ድንጋሌ ነፍስ በኃጢአት ይወገዳል፣ በንስሐ ደግሞ ይመለሳል ማለት ነው። የነፍስን ድንግልና የሚያጠፋው የኃጢአት ሥራና ሐሳብ ብቻ ነው። ኃጢአት ካልሆነ በቀር የሥጋን ድንግልና እስከ ማጥፋት የደረሰ ጽኑ ተግባር እንኳን ቢሆን የነፍስን ድንግልና ሊያጠፋ አይችልም። ለምሳሌ በቅዱስ ጋብቻ የተወሰኑ ባልና ሚስት በሚፈጽሙት ሩካቤ ድንጋሌ ሥጋቸው ሲጠፋ የነፍስ ድንግልናቸው ግን አይወገድም። ምክንያቱም ሕጋዊ ባለትዳሮች ሩካቤያቸው ኃጢአት ባለመሆኑ ነው። ይህንን ሲያስረዳ ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። ባልም ብታገባ ድንቅ በሚሆን ድንጋሌ ነፍስ ድንግል ናት። ዮሐንስ ተግሣጽ 28። በተጨማሪ በላይ የተጠቀሰው ሐሳብ በሌላ አገባብ ብንመለከተው ይህንን ሐቅ እንረዳለን። ክህነትን አጽንቶ ዲያቆን ሆኖ ለመኖር ድንግልናን መጠበቅ ግድ መሆኑ ለማንም የተሰወረ አይደለም። ስለዚህ አንድ ዲያቆን ሕገወጥ በሆነ መንገድ ድንጋሌ ሥጋውን ሲያፈርስ ክህነቱን እያፈረሰ መሆኑ ግልጽ ነው። ነገር ግን በተገቢ መንገድ ጋብቻ ፈጽሞ ሩካቤ በማድረግ ምክንያት ድንጋሌ ሥጋውን ሲያጣ ክህነቱን ግን አያጣም። ምክንያቱም ሕጋዊ ሩካቤ የነፍስን ድንግልና ስለማያጠፋና ስለማያረክስ ነው። ድንጋሌ ነፍስ የሌለው ሰው የእግዚአብሔርን መንግሥት አይወርስም። ይህም ማለት የነፍስን ድንግልና የሚያጠፋው ኃጢአት ብቻ በመሆኑ ኃጢአቱን በንስሐ ያላራቀ ወይም ንስሐ ያልገባ ሰው ወደ መንግሥተ ሰማያት አይገባም ማለት ነው። ዮሐንስ ወንጌላዊ በራእይ መጽሐፉ ወደ እግዚአብሔር መንግሥት መግባት የሚችሉት የነፍስ ድንግልና ያላቸው ብቻ መሆናቸውን ሲገልጽ ከሴቶች ጋር ያልረከሱት እነዚህ ናቸው፣ ድንግል ናቸውና፣ በጉ ወደሚሄድበት የሚከተሉት እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላል። ራእይ ምዕራፍ 14 ቁጥር 4። በተጨማሪ ቅዱስ ዮሐንስ አፈወርቅ ድንጋሌ ነፍስ ወደ መንግሥተ ሰማያት ለመግባት ዋና ነገር መሆኑን ሲናገር እንዲህ ብሏል። ድንጋሌ ነፍስ ከመራዊ ወይም ከሙሽራ ክርስቶስ ጋር አንድ ያደርጋል፣ ወደ መንግሥተ ሰማያትም ያገባል። ዮሐንስ ተግሣጽ 28። ድንግል በክልኤ። እመቤታችን ቅድስት ድንግል ማርያም ድንግል በክልኤ እየተባለ በቅዱሳን መጽሐፍ ተነግሮላታል። ስለ ድንግልናዋ ትንቢት ተነግሯል፣ ምሳሌም ተመስሏል። ይህም በሁለት ወገን ማለት በስጋና በነፍስ ድንግል መሆኗን ለማመልከት ነው። የድንግልናም ሁሉ መመኪያቸው እርሷ ናት። እመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ድንግል ናት። ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድም ድንግል ናት። ቅዱሳን ሁሉ ስለ ድንግልናዋ ምስጋናና ክብር ያለማቋረጥ እንዲናገሩ ያደረገ ይህ ንጽሕናዋ ነው። ስብሐተ ድንግልናኪ ወትረ ይነግር አፉየ እንዲል መልክዓ ማርያም። የእመቤታችን ድንግልና ድንግልና በመባሉ ብቻ ካልሆነ በቀር የፍጡራን ድንግልና በምንም አይመሳሰለውም። ስለ እመቤታችን ድንግልና ለመናገር ትልቅ ጥራዝ ያለው መጽሐፍ መጻፍ ያስፈልጋል። ስለ ድንግልና ለመናገር ስንፈልግ ስለ እርሷ ከተጻፉት መንፈሳዊ ድርሳናት አስረጃ አድርገን ብዙ ብንጠቅስም በድንግልና ፍጽምት ከመሆኗ የተነሳ የፍጡራንን ድንግልና ሕጹጽነት ለማየት እንዲረዳን ነው እንጂ ለማመሳሰል አይደለም። የእመቤታችንን ድንግልና የመላእክትም ንጽሕና አይደርስበትም። ለዚህ ማስረጃው የተአምረ ማርያም መቅድም እንዲህ ሲል ያሰፈረው ቃል ነው። ሥጋዊ ምኞትን ለማሸነፍ ዕድል ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ሽተው በፈጸሙት በደል ከሰማይ ወደ ምድር ወርደዋልና። መቅድመ ተአምረ ማርያም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የቻናላችን ቤተሰብ የሆናችሁ ቪዲዮውን አይታችሁ ሲጨርሱ like እንድታደርጉ እንዲሁም ለሌሎች እንዲደርስ ደግሞ share እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። እንዲሁም አዲሶች subscribe በማድረግ የደወሏን ድምፅ በመንካት ሁልጊዜም ቪዲዮ ሲለቀቁ ቀድሞ ይደርሳችኋል ማለት ነው። ይቆየን።